ጦርነቱ ወደ ድንበር እየተጠጋ ነው ተብሏል። የኢትዮጵያ መንግስት እርምጃ ምን ሊሆን ይችላል? ዝርዝር ትንታኔውን እንመለስበታለን። በጉጉት የሚጠበቀው የጠቅላይ ሚኒስትሩና ተቃዋሚዎቹ ውይይት መጀመሩ ታውቋል። እንዲሁም ከ4 ኪሎ ቁጥጥር ውጭ ወጣ ወይንስ የወንበዴዎቹ ጉልበት በልጦ ተገኘ በሚል መነጋገሪያ የሆነን አንድም ጉዳይ የምንመለከት ይሆናል። ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን እነሆ ተጀመረ። በመግቢያችን ላይ የሰማችኋቸውን የቅኝታችንን አበይት ነጥቦች ነበሩ። ዝርዝር መረጃዎቹን እንደሚከተለው ተዘጋጅቷል። እንደተለመደው እየሰማችሁን አብራችሁን ቆዩም ብለናል። ጦርነቱ ወደ ድንበር እየተጠጋ ነው ተብሏል። የኢትዮጵያ መንግስት እርምጃ ምን ሊሆን ይችላል? የአገሪቱን ሰራዊት ማሰማራት ወይንስ ባለፈው አንድ ዓመት እንደታየው በዝምታ መመልከት የሚለው የተንታኞች ሁለቱ ብቸኛ አማራጭ ተብለው የተቀመጡ መላምቶች ናቸው። የሱዳኑ የእርስ በርስ ጦርነት ነው ወደ ኢትዮጵያ ድንበር እየተጠጋ መሆኑ ይፋ የተደረገው። በእርግጥ በመንግስት በኩል በሱዳን ከአንድ ዓመት በላይ እየተካሄደ ያለው የእርስ በርስ ጦርነት ወደ ኢትዮጵያ ድንበር እየተጠጋ መሆኑን ጉዳዩን በአገር አቀፍ ደረጃ በተቋቋመ ብሔራዊ ኮሚቴ የግብረ ኃይል እየታየና እየተገመገመ እንደሆነም ይፋ ሆኗል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ሐሙስ ዕለት በሰጡት ጋዜጣዊ መግለጫም ሱዳን ውስጥ ያለው ግጭት ወደ ኢትዮጵያ ድንበር እየተጠጋ ነው ብለዋል። ቃል አቀባዩ ለሪፖርተር ጋዜጣ እንደገለጹት ብሔራዊ የጋራ ግብረ ኃይሉ በውጭ ጉዳይ ሚኒስቴር ስር የተቋቋመ ሲሆን ጦርነቱ ከተጀመረ ጊዜ አንስቶ ጉዳዩን እየተከታተለና ወቅታዊ ሁኔታዎችን እየገመገመም ነው። ይህ ብሔራዊ ኮሚቴ በሱዳን የሚገኙ ዜጎቻችንን ጉዳይ ብቻ ሳይሆን ሌሎችንም በታሳቢነት መውሰድ ያለባቸውን ጉዳዮች በማካተት ሁኔታውን እያጠናም ነው ብለዋል። ብሔራዊ ኮሚቴው የስደተኞችን ጉዳይ ትኩረት ከሰጠባቸው ጉዳዮች መካከል አንዱ መሆኑን ጠቅሰው ነገር ግን ግብረ ኃይሉ በጸጥታና ደህንነት ጉዳዮች ላይ የሚሰሩ የመንግስት ተቋማትን ያካተተ መሆኑን ቃል አቀባዩ አስረድቷል። አምባሳደር ነብዩ ጦርነቱ ሲከሰት ይዞት የሚመጣው ዳፋ በርካታ ነው ብለው እነዚያን ተግዳሮቶች በተቻለ መጠን ለመቀነስ ጥረት እየተደረገ ይገኛልም ብለዋል። በአሁኑ ወቅት በሱዳን የሚገኙ ኢትዮጵያውያን ቁጥር ሰሞኑን በመገናኛ ብዙሃን እየተገለጸ ካለው መጠን በላይ እንደሆነ፣ መንግስት ወደ ሀገራቸው ለመመለስ ፈቃደኛ የሆኑትን ለመመለስ ከካርቱም መስራት እንደማይችልም አስታውቋል። ከሰሞኑ በተለያዩ መገናኛ ብዙሃን በሱዳን የሚገኙና ወደ ኢትዮጵያ መመለስ የሚፈልጉ 754 ኢትዮጵያውያን እንደሚገኙ ጠቅሰው መዘገባቸውን አስታውሰው ነገር ግን የዜጎች ቁጥር በዘገባዎች ከተገለጸው በላይ እንደሆነም ተናግረዋል። ቃል አቀባዩ ጉዳዩን አስመልክቶ በብሔራዊ ኮሚቴው ግብረ ኃይል በኩል እስካሁን ድረስ በተከናወኑ ስራዎች በችግር ውስጥ የነበሩ ከ40 ሺህ በላይ ኢትዮጵያውያን ወደ ሀገራቸው ተመልሰዋል ብለዋል። አያይዘውም በሱዳን የሚገኙ ዜጎች የሚያጋጥሟቸው ችግሮች ካሉ ለኤምባሲ ለማሳወቅም ሆነ ወደ ሀገራቸው ለመመለስ ሁኔታዎችን ለማመቻቸት ባለው ግጭት ምክንያት ኢትዮጵያ በካርቱም ኤምባሲ እንደሌላት የተገለጸ ሲሆን የውጭ ጉዳይ ዲፕሎማቶችም ሆኑ ሌሎች የኢሚግሬሽን ሰራተኞች እየሰሩ ያሉት ከጋዳሪፍ መሆኑንም አብራርተዋል። ከጋዳሪፍ በሚከናወኑ ስራዎች በሱዳን በየቦታው ያሉ በተለይም ለመውጣት ፈቃደኛ በሆኑ ዜጎችና ለሴቶች፣ ለህፃናትና ለአረጋውያን ቅድሚያ በመስጠት ወደ ሀገር ለመመለስ እየተሰራም ነው ብለዋል። አምባሳደር ነብዩ ይህ ጥረት አሁንም ተጠናክሮ ይቀጥላል፣ ነገር ግን መንግስታችሁ እንድትመለሱ ስለማይፈልግ ነው የሚባለው መሰረተ ቢስ ነው። እኛ እንደ መንግስትም እንደ ውጭ ጉዳይም ዜጎቻችንን የመመለስ ግዴታ አለብን፣ ስራችን ነው። ስለዚህ ስለማይፈለግ ነው የሚለው አሉባልታ ነው ሲሉ ተናግረዋል። በሌላ በኩል ከሱዳን ወደ ኢትዮጵያ እየፈለሱ ያሉ ስደተኞችን በተመለከተ ቃል አቀባዩ በሰጡት ማብራሪያ የሱዳን ስደተኞች በሀገራቸው ውስጥ ተጠልለዋል። ስደተኞቹን ወደ አንድ ሀገር ተሰደው ሲሄዱ በሚገቡበት ሀገር የሚፈጥራቸውን የፖለቲካ፣ የማህበራዊና የባህል ጫናዎች አሉ። የሀብት ሽሚያ ሲኖርም ጫናዎች ይፈጠራል። ያንን መሰረት በማድረግ የፌዴራል መንግስት ስደተኞቹ ከሚገኙበት ክልል ጋር ይህን ችግር ለመፍታት ስራዎችን እያከናወነም ነው ብለዋል። ስራው የጋራ ኃላፊነት እንደመሆኑ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽንን ጨምሮ የዓለም አቀፍ ማህበረሰብ ድጋፍ በሚያደርግበት አግባብ ካለ እያየን ነው። በአብዛኛው ጩኸት የሚያበዙ አካላት አሉ። በዚያኑ ልክ ደግሞ ሊወጡ የሚገባቸው ኃላፊነትን ሲወጡ እያየን አይደለም። የሚያግዙን ከሆነ እሰየው ነው፣ ካልሆነ ግን መንግስት በሚችለው አቅም ሁሉ ድጋፍ ያደርጋል ሲሉ ነው ያስረዱት።
ዕለታዊ የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። በጉጉት የሚጠበቀው የጠቅላይ ሚኒስትሩና ተቃዋሚዎቹ ውይይት ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲ መሪዎች ጋር በተለያዩ አገራዊ ጉዳዮች ላይ ሊወያዩ መሆኑም ተሰምቷል። ጠቅላይ ሚኒስትሩ ከተቃዋሚ የፖለቲካ ፓርቲ መሪዎች ጋር የውይይት ቀጠሮ የያዙት በየክልሎቹ የተከናወነው የመንግስትና የፓርቲዎች ውይይትን ተከትሎም ነው ተብሏል። ከአንድ ወር ገደማ በፊት የሁሉም ክልል ፕሬዚዳንቶች እንዲሁም የአዲስ አበባና ድሬዳዋ ከተማ አስተዳደር ከንቲቦች ከተቃዋሚ የፖለቲካ ፓርቲዎች ጋር በየፊናቸው ውይይት ማድረጋቸው የሚታወስ ነው። ለዚህ ውይይት ፖለቲካ ፓርቲዎች እያንዳንዳቸው ሁለት ሁለት ተወካዮች እንዲመድቡ በኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በኩል ቀርቦላቸዋል። መሳተፍ የሚችሉት የየፓርቲዎቹ ሊቀመንበርና ምክትል ሊቀመንበር ወይም ጸሐፊ መሆን እንዳለባቸው ዋዜማ ተመለከትኩት ያለችው የግብዣ ደብዳቤ ያመላክታል። የውይይት ግብዣውን የተቀበሉ የፖለቲካ ፓርቲ መሪዎች ውይይቱ ወደሚካሄድበት ሱሉልታ ሐምሌ 13 2016 ማቅናታቸውንም ነው ዘገባው የሚያሳየው። ውይይቱ እንዲካሄድ መርሃ ግብር የወጣለት ለተከታታይ 2 ቀናት ሲሆን ቦታው ሱሉልታ በሚገኘው የአፍሪካ አመራር ልቀት አካዳሚም ነው ተብሏል። የመጀመሪያው ቀን ውይይት በትላንትናው ዕለት በገዢው ብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ የተመራ መሆኑም ታውቋል። አደም በመሩት በመጀመሪያ ቀን ውይይት ላይ የተነሱ ዋና ዋና ጉዳዮች በዕለቱ ማታ ለጠቅላይ ሚኒስትሩ ይቀርባልም ተብሏል። የመጀመሪያ ቀን የፖለቲካ ፓርቲዎችና የአደም ፋራህ ውይይት ጭብጥ የሚደርሳቸው ጠቅላይ ሚኒስትሩ በማግስቱ ውይይቱን ይመራሉም ተብሏል። ይህ መረጃ ሲጠናቀር ፖለቲከኞች ሱሉልታ እንደገቡም የወጣው መረጃ ያሳያል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በፓርቲዎች በኩል የውይይት ሰነድ ማዘጋጀቱን የምክር ቤቱ ስራ አስፈጻሚ ምንጭ አረጋግጧል ባይነች ዋዜማ። የምክር ቤቱ ሰነድ በመጀመሪያ ቀን መድረክ ላይ ቀርቦ ውይይት ከተደረገ በኋላ ጠቅላይ ሚኒስትሩ በሚገኙበት በሁለተኛው ቀን ደግሞ ዋና ዋና አጀንዳዎች ተለይተው ይቀርባሉ። ምክር ቤቱ ለመድረኩ ያዘጋጀው ሰነድ ፖለቲካዊ ፓርቲዎች ከክልል ፕሬዚዳንቶች ጋር ባደረጉት ውይይት ላይ የተነሱ አጀንዳዎችን አሰባስቦም ነው። የጋራ ምክር ቤቱ ያዘጋጀው የመወያያ ሰነድ የተለያዩ ሀገራዊ ጉዳዮችን ያካተተ ሲሆን ከሀገር ውስጥ ሰላምና ጸጥታ እስከ ጎረቤት ሀገራት አሁናዊ ግንኙነት ያካተተ መሆኑን የምክር ቤቱ ምንጮች ጠቁመዋል። ሰነዱ ተፎካካሪ ፖለቲካ ፓርቲዎች ያነሷቸው ዋና ዋና ሀገራዊ ጉዳዮች ብሎ ከለዩቸው መካከል የአማራና የኦሮሚያ ክልል የጸጥታ ችግር ይገኝበታል። የምክር ቤቱ ሰነድ የቀጠለው የሁለቱን ክልሎች የጸጥታ ችግር መንግስት በሐቀኛ ድርድር ለመፍታት አልቻለም የሚል ጥያቄ ያዘለ አጀንዳንም ይዟል። የፖለቲካ ምህዳር ጉዳይ በምክር ቤቱ ሰነድ ለውይይት ከተዘጋጁ የተፎካካሪ ፖለቲካ ፓርቲዎች አጀንዳ መካከልም ተካቷል። ከዚህ አንጻር እንደ ዋና ጉዳይ የተጠቀሰው የተፎካካሪ ፖለቲካ ፓርቲ አመራሮች እስርና ወከባ የሰብአዊ መብት ጥሰት እስከ መፈጸም የደረሰ ነው የሚል ግምገማም በሰነዱ ተመላክቷል። እንዲሁ ኢትዮጵያ ከጎረቤት ሀገራት ጋር አሁን ላይ ስላላት የዲፕሎማሲ ግንኙነትና የባህር በር ጉዳይም በሰነዱ የውይይት አጀንዳ ሆኖ ቀርቧል። ሌላኛው በተፎካካሪ ፖለቲካ ፓርቲዎች በኩል ጥያቄ ተነስቶበት የውይይት አጀንዳ ሆኖ የቀረበው ጉዳይ ተፎካካሪዎችን ስልጣን አጋርቶ አብሮ መስራት የሚባለው የገዢው ፓርቲ አካሄድ ነው። ጉዳዩ የውይይት አጀንዳ ሆኖ የቀረበው በተፎካካሪ ፖለቲካ ፓርቲዎች የመርህ ጥያቄ ተነስቶበት መሆኑን የዘገባው ምንጮች ጠቁመዋል። ጠቅላይ ሚኒስትር አብይ ከወራት በፊት በተመሳሳይ ተፎካካሪ ፖለቲካ ፓርቲዎች 4 ኪሎ ተጋብዘው ውይይት እንዲያደርጉ ማድረጋቸውም የሚታወስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። ከ4 ኪሎ ቁጥጥር ውጭ ወጣ ወይንስ የወንበዴዎቹ ጉልበት በልጦ ተገኘ? የብዙዎች ጥያቄ የሆነውን የንጹሐን እገታ ጉዳይ እናጋራችሁ። ከአንዱ ግጭት ወደ ሌላው፣ አንዱ ጦርነት ጋብ ሲል ሌላው እየቀጠለ ፖለቲካዊ ቀውስ የፈጠረው አለመረጋጋት የሰፈነባት ኢትዮጵያ ለዘርፈ ብዙ ችግሮቿ ዘላቂ መፍትሄ ሳይገኝላት ቀጥላለች። በአገሪቱ ፖለቲካው የወለደው ቀውስ አሁን አሁን ኢኮኖሚውንም ሆነ ማህበራዊ ሕይወትን በእጅጉ እንደጎዳ ነው የሚነገረው። ችግሮቹን ለመቅረፍ በሰለጠነ መንገድ በመነጋገርና በውይይት ከመፍታት ይልቅ መንግስትን ጨምሮ ሁሉም ወገኖች የጦር መሳሪያን እንደ መፍትሄ በመውሰዳቸው ሁለንተናዊ ችግር ከድጡ ወደ ማጡ አድርጎታል። አሁን አሁን ግጭትና ጦርነት በሚደረግባቸውም ይሁን አንጻራዊ ሰላም ባለባቸው አካባቢዎች ለዜጎች የዕለት ስጋት ሆኖ የቀጠለውና ምናልባት ችግሩ በዚህ ከቀጠለ በአገር ሕልውና ላይ የሚያስከትለው መዘዝ አሳሳቢ እየሆነ የመጣው የሰላማዊ ሰዎች እገታ ጉዳይ ነው ይላል የዶቼ ቬሌ ዘገባ። በአገሪቱ ለውጥ መጣ ከተባለ ማግስት ጀምሮ በተለያዩ የአገሪቱ አካባቢዎች የሚፈጸሙ እገታዎች ከጊዜ ወደ ጊዜ በመጠንና በስልት እየጨመሩ የዜጎችንም የዕለት ተዕለት እንቅስቃሴ በጉልህ ደረጃ አስተጓጉሏል። ነፍጥ ያነገቡና በተደራጀ መንገድ የሚንቀሳቀሱ አጋቾች ከግለሰቦች ጀምሮ በቡድን የሚንቀሳቀሱ ሰላማዊ ሰዎችን በማገትና የማስለቀቂያ ቤዛ ከመቶ ሺዎች እስከ ሚሊዮኖች ሲጠየቅባቸው ይሰማል። አቅም ያለው የታጋች ቤተሰብ ከአጋቾች ጋር ተደራድሮና የጠየቀውን ከፍሎ ታጋቾቹን ሲያስለቅቅ፣ አቅም የሌለው እስከ መለመን ደርሷል። በዚህ ሁሉ ያልተሳካለት ታጋች የመጨረሻው ጣፋንታ ሞት ሊሆን ይችላል። በዚህም በርካቶች ዘመድ አዝማዶቻቸውን እንደወጡ ቀርተውባቸዋል። በአገሪቱ ቀውስ እያስከተለ ያለው የእገታ ተግባር ከመደበኛው ጦርነት ባልተናነሰም የአገሪቱን ኢኮኖሚና ማህበራዊ መስተጋብር ጭምር ብርቱ አደጋ ላይ ጥሏል። ከታጋች ቤተሰቦች እንደሚሰማው ከሆነ አስገራሚው ነገር አጋቾች የሚጠይቁትን ቤዛ በመደበኛ የባንክ ስርዓት እንዲተላለፍላቸው ማድረጋቸው ነው። ሁኔታው በአንድ በኩል በአካባቢው የሚፈጸሙ የእገታ ተግባራት መንግስት በመደበኛ የህግ ማስከበርም ሆነ በወታደራዊ እርምጃ መግታት እንዴት ተሳነው የሚል ጥያቄን ሲያስነሳ፣ በሌላ በኩል ደግሞ የባንክ ስርዓቱ በወንጀለኞች የሚከናወኑ የገንዘብ ዝውውሮችን መቆጣጠር እንዴት አልቻለም የሚለው ያጠያይቃል። በአገሪቱ ቀውስ እያስከተለ ያለው የእገታ ተግባር ከመንግስት ቁጥጥር ውጭ ሆኖ ወይስ በቸልተኝነት እዚህስ ደረሰ? ለጀርመን ድምፅ አስተያየታቸውን የሰጡ የአዲስ አበባ ምክር ቤት አባሉ ዶክተር ሲሳይ መንግስቴ እገታ በትግራይ፣ አማራና ኦሮሚያ የበለጠ አደጋ እየሆነ የመጣ ነገር ግን ቁጥሩና ድግግሞሹ የሚለያይ ነው ይላሉ። ዶክተር ሲሳይ የገበያ ግርግር ለሌባ ያመቻል እንዲሉ ያሳለፍናቸውና እየተካሄዱ ያሉ ጦርነቶች ለእንደዚህ አይነት ወንበዴዎች ምቹ ሁኔታን የፈጠረ ይመስላል ነው ያሉት። መንግስት በዋናነት የጸጥታ ሁኔታዎች ላይ ትኩረት ማድረጉ ህዝቡ ለታጋቾቹ ወገኖቹ ገንዘብ ከማዋጣትና ለማስለቀቅ ከሚያደርገው ድጋፍ ባለፈ ሙግት ካላደረገ ለወንበዴዎቹ ለም መሬት ሆኖ የሚያገለግል አጋጣሚ ነው ብለዋል። የኦፌኮው አቶ ሙላቱ ገመቹ ደግሞ የንጹሐን እገታ ሁላችንንም የሚያስጨንቅ፣ ከዚህ ቀደምም የእገታ ወንጀል እዚህ ደረጃ ላይ እንዳይደርስ ስንሞግተው የነበረ ጉዳይ ነው ብለዋል። መንግስት የዜጎችን ከቦታ ቦታ ተንቀሳቅሶ የመስራት መብት ማስከበር ግዴታው ነው ያሉት ሙላቱ፣ መንግስት ደግሞ ህዝቡን ሊያግዘው ይገባልም ነው ያሉት። አጋቾች ገንዘብ በባንክ የሚቀበሉ አደገኛ ትስስር ያላቸው እንደሆኑ ይታወቃል የሚሉት አቶ ሙላቱ፣ 5 ለ1 ጠርነፋ ስርዓት ባለበት ሀገር እነዚህን አጋቾችና ጉዳዮች ማን እንደሆነ መለየት እንዴት አልተቻለም? ለምንስ ከመንግስት እይታ ሊሰወሩ ይችላሉ? በማለት ጠይቀው አሳዛኙ እውነታ ይህ ያልተቻለበትና ህዝቡን ሰቆቃና ችግር ውስጥ ገብቷልም ብለዋል። የትግራይ ክልሉ አውት ደግሞ በትግራይ የሚታየው ህገወጥነትና እገታ አዲስ ነገር ነው ይላሉ። ህዝብ ለደህንነቱ አብዝቶ የሚሰጋበት እውነታ ላይ ነው የምንገኘው ሲሉም አክለዋል። ላብነትም ከአድዋ ከተማ ታግታ መቀለ ከተማ አስክሬኗ የተገኘው ታዳጊ ልጅ አሳዛኝ ወንጀልንም ይጠቅሳሉ። የእነዚህ ችግሮች መነሻ መንግስት አልባነት ነው ሲሉም ይጠቁማሉ። በዋናነት መንግስት ህግ ማስከበር የተሳነው ትኩረት በሙሉ ሌሎች ዘርፎች ላይ ከሆነ እንደዚሁ ድሃውም ሆነ ሀብታም በነጻነት የሚንቀሳቀስበትን ሁኔታ መፍጠር ሳይቻል ሲቀር የሚከተል አደጋ ነው ብለዋል። ኢትዮጵያ ውስጥም ሆነ ትግራይ ክልል የሚታየው የእገታ ወንጀል አዲስ ነገር መሆኑ በእጅጉ ያስደነግጣል ሲሉም መልሰዋል። የዚህ ዋነኛ ምንጩ የህግና ስርዓት አለመከበር፣ አቅም መዳከም እንደሆነም ይጠቁማሉ። ኤምሬትስ ፕሮፌሰር አጋቾቹ የግል ድርጅቶችም ሆነ ባንኮችን ጨምሮ የመንግስት ተቋማት ጋር ትስስር ያላቸው መሆናቸውን አሳሳቢ ነው ይላሉ። ኢትዮጵያ በጠራራ ፀሐይ ዘረፋ የሚፈጸምባት ሄቲን እየመሰለች ነው ያሉት ፕሮፌሰሩ፣ እኔን የሚገባኝ ይህ ኢትዮጵያ ውስጥ መሰረታዊ ችግር እንዳለ ማሳያ መሆኑን ነው ብለዋል። በዘር የተከፈለ ክልል ያለባት ኢትዮጵያ ውስጥ በነጻነት መዘዋወር፣ ሰርቶ ማደር ፈተና መሆኑ የአደባባይ ሚስጥር ሆኗል። ከአንዱ ወደ ሌላኛው ክልል ስትገባ ባይተዋር ነህ። በዚህ ላይ ንጹሐንን አግቶና ዘርፎ መክበር ላይ ህይወቱን የመሰረተ ወሮ በላ እየበዛ መምጣቱ የጦር መሳሪያ መበራከትንም የሚያሳይ ጭምር ነው ብለዋል። ይህ ሸገር ታይምስ ነው። የመረጃ ቅኝታችን እየተደመጠ ይገኛል። ከእገታ ጉዳይ አልወጣንም። ከ2 ሳምንት በፊት በኦሮሚያ ክልል ሰሜን ሸዋ ዞን በገብረ ጉራቻ ከተማ አቅራቢያ በታጣቂዎች ታግተው የሚገኙ ተማሪዎችን ለማስለቀቅ አጋቾቹ የጠየቁትን ገንዘብ ለመክፈል የድጋፍ ደብዳቤ በማጻፍ በልመና ላይ እንደሚገኙ የታጋች ቤተሰቦች ገልጸዋል። ባለፈው ሰኔ ረቡዕ ሰኔ 25 ቀን 2016 ዓ.ም በአማራ ክልል ከሚገኘው የደባርቅ ዩኒቨርሲቲ ተነስተው ወደ አዲስ አበባ በመጓዝ ላይ ያሉ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ በታጣቂዎች ከታገቱ ከ150 በላይ የሚሆኑ ተማሪዎች መካከል እስካሁን ያልተለቀቁ መኖራቸው በከፍተኛ ጭንቀት ውስጥ እንደሚገኙም የታጋች ቤተሰቦች ይናገራሉ። አዲስ ስታንዳርድ አናገርኳቸው ያለችው የታጋች ቤተሰቦች እንደገለጹት ከሆነ የተጠየቁትን ክፍያ ከፍለው የተለቀቁ ተማሪዎች ቢኖሩም ገንዘቡን መክፈል ያልቻሉ ግን እስካሁን ድረስ በታጣቂዎች ተይዘው እንደሚገኙ አስታውቀዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ አንድ የታጋች እህት ረቡዕ ሰኔ 5 ቀን 2016 ዓ.ም የታገተች እህታቸው እስካሁን እንዳልተለቀቀች ተናግረዋል። ያለ ብር የሚያስለቅቅ ምንም አካል የለም። እኛ ብር እያሰባሰብን ያለነው። እህቴም ትናንትም ዛሬም ጠዋት አውርቻታለሁ። ታስራ ነው ያለችው። ከእሷ ጋር የነበሩ አራት የሚሆኑ ሰዎች የጠየቁትን እስከ 1 ሚሊዮን የሚደርስ ገንዘብ ከፍለው ወጥቷል። እኛ የምንከፍለው ስለሌለን ከወረዳው የድጋፍ ደብዳቤ አጽፈን በየገበያውና በየመንደሩ እየለመንን ነው የምንገኘው ሲሉ ገልጸዋል። ገንዘቡ የሚሞላልን ከሆነ አጋጆቹ የሚያዘጋጁ ሰው አለ፣ ለእሱ ሂደን እናስረክባለን። ከዛ ልጅቷን ወደኛ ያመጣሉ። ይህን እንድናደርግ ነው አጋቾቹ መመሪያ የሰጡን ሲሉም አክለው ገልጸዋል። ሌላኛው ለደህንነታቸው በመስጋት ስማቸው እንዳይጠቀስ የፈለጉ የታጋች ወንድምም እንደገለጹት እህታቸው እስካሁን ድረስ ታግታ እንደምትገኝ ገልጸዋል። 700 ሺህ ብር ለማስለቀቂያ እየተጠየቅን ያለነው ግን ምንም የምንከፍለው ገንዘብ የለም። ሁለት መንግስት እያስተዳደረን እንዳለ ነው የሚሰማን ሲሉ ግራ በተጋባ ስሜት ገልጸዋል። የኦሮሚያ ክልል የመንግስት ኮሚኒኬሽን አገልግሎት ቢሮ ሐምሌ 3 ቀን 2016 ዓ.ም በሰጠው መግለጫ ጽንፈኛና አሸባሪ ኃይል ብሎ በጠራቸው ኃይሎች ታግተው ከነበሩ 167 ተማሪዎች መካከል 160 ያህሉን በከባድ ኦፕሬሽን መለቀቃቸውን ገልጾም ነበር። ይሁንና የታጋች ቤተሰቦች በበኩላቸው የኦሮሚያ ክልል መንግስት ኮሚኒኬሽን የሰጠው መግለጫ ሐሰት ነው ሲሉ አስተባብለው ነበር። የኦሮሚያ ክልላዊ መንግስት አፈናውን የፈጸመው ሸኔ ነው በማለት የጠራው የኦሮሞ ነጻነት ሰራዊት እንደፈጸመው የገለጸ ሲሆን ታጣቂ ቡድኑ የቀረበበትን ክስ አስተባብሎ በተማሪዎቹ እገታ ላይ እጅ የለበትም ሲል መግለጹ ይታወሳል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።